የመጀመሪያው የኢትዮጵያ ፊፋ match agent ተብሎ አይቻለሁ። ተመልካቾች ምንድን ነው ብለው ሊጠይቁ ይችላሉ።
እኔ to be honest የመጀመሪያ license ኤን እንዳገኘው ትልቁ ነገር ለሀገር የምንሰራለው ነው ያልኩት።
መደረጉ እንደ ትልቅ success አይተን ሁለቱም ክለቦችም ጋር ከኛ ጋር በመረጃዎች ስንለዋወጥ እንደዚህ ይሄ ነገር ቢስተካከል፣ ይሄ ነገር ቢስተካከል ብለው እንደ ቅሬታ ያቀረቧቸው ሀሳቦች አሉ።
በሁለቱም የተለያየ በ African Confederation በተለያዩ ጨዋታዎች ሄደው ከሌላ ክለብ ጋር ይጫወታሉ። ግን ኢትዮጵያ ቡናና ጊዮርጊስ ከኢትዮጵያ ወጥተው ጨዋታ ሲያከናውኑ ለመጀመሪያ ጊዜ ነው።
አንዳንድ በኢትዮጵያ ክለቦችን ወደ ውጭ ሀገር ሄደው እንዲጫወቱ ሙከራ ስታደርግ እንደነበር፣ የተለያዩ ጥረቶች እንደምታደርግ አንዳንድ ደብዳቤዎችንም ስመለከት ነበር። በመሀል fail ያደረጉም አሉ።
ትልቁ ነገር ultimate goal ኣችን እኛ ሀገራችን ለመርዳት ነው። በዛም አልፎ ክለቦቻችን ይቻላል የሚል ስሜት እንዲፈጥሩ።
የኢትዮጵያ ብሔራዊ ቡድን የወዳጅነት ጨዋታ በእንደዚህ መሀል ላይ mediator የሆኑ ሰዎች ባለመኖራቸው ምክንያት ብዙ ነገሮች እናጣለን እንደ ሀገር።
Match agent ደግሞ at the meantime ክለቦቹ ይህን chance ያገኛል። Even national team ኡም ወንዱም ሴቶቹም ወደፊት ያገኙታል ይህንን chance። እና እንደዚህ አይነት option ሲነሳ ታውቃለህ የአቅም ጉዳይ ነው ትልቁ ነገር። በዶላር ከፍለ accommodate አድርገህ ለፊፋ match agent ኡ ከፍለ አዘጋጅ ብትላቸው ብዙ ክለቦቻችን afford አያደርጉ። ነገም ከነገ ወዲያ ፕሮጀክት የያዝናቸው አሉ። ለምሳሌ ፋሲል ከነማን እስራኤል ለመውሰድ process እያደረግን ነው። እሱም fan base ኡ እስራኤል ነው ያለው። እና
ኢትዮጵያ ማለት ትልቅ ሀገር ናት። ብሔራዊ ቡድን ሲወከል የሚጎሉት ነገሮች አሉ፣ እኛን የሚያሳንሱ ነገሮች አሁን facilitation ኦች ናቸው። አሁን የምትላቸው ነገሮች ክለቦች ላይ ያሉት።
እያንዳንዱ ክለብ የኢትዮጵያ ፕሪሚየር ሊግ ክለብ potential አለው። ቦታው area ው ይለያይ እንጂ ሁሉም potential አለው።
የደቡብ አፍሪካ ጉዞ እንዴት እንደነበር ያው ስትመለስ ነው እዚሁ ስቱዲዮ የጠራንህና
Fundraising ፕሮግራም አለ። ለምሳሌ ሀዲያ ሆሳዕና ደቡብ አፍሪካ ላይ በሄደው ጉዞ ላይ fundraising ፕሮግራም አካሂዷል።
gala dinner ነገር።
Fundraising gala dinner አለው፣ fundraising ፕሮግራም አለው፣ community ው አለ። ያ አቅም ከመገንባት አንጻር ነው።